የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ እንደዚሁም የዕለቱ ተሸላሚዎች እንኳን አሸንፋችሁ ለመሸለም፣ ለመታወስ እና ለሌሎችም ምሳሌና አርአያ ለመሆን አበቃችሁ ለማለት እፈልጋለሁ። ጀግናን ማክበር፣ ጀግናን ማወደስ ጥሩ ባህል ነው። ጀግኖች በችግር ጊዜ፣ በክፉ ቀን ሕይወታቸውን፣ ደማቸውን፣ አጥንታቸውን እንዲሁም እውቀታቸውን፣ ገንዘባቸውን ሰውተው ነፃነታችንን የሚሰጡ ከብዙዎች በጥቂት የሚገኙ ልዩ ሰዎች ስለሆኑ እነርሱ በዚያ በጨለማ ወቅት ብርሃን ለመሆን ራሳቸውን ከሰጡ እኛ ደግሞ ዛሬ እነሱን በማስታወስ፣ በማወደስ፣ በማመስገን ለሌሎች አርአያ እንዲሆኑ ማድረግ መታደል ነውና ለእኛም ለነሱም እንኳን ደስ ያላችሁ ማለት እፈልጋለሁ። በአንድ ወቅት በአንዲት አነስተኛ ሀገር፣ በብዙ ጠላቶች በተከበበች ሀገር የሚሰራ የታንክ ፋብሪካ ነበር። ይህ የታንክ ፋብሪካ በጎረቤቶቹ ሁሉ የሚታወቅ እና ምርቱም ለገበያ የሚውል ነበር። ያቺ ትንሽ ሀገር ጠላት ከግራ ከቀኝ እየከበባት ሲመጣ ምናልባት ጥቃት የደረሰብኝ እንደሆነ ይህ ፋብሪካ ይወድማል፣ ይጠፋል የሚል ስጋት ስላደረባቸው የዚያ ትንሽ ሀገር መሪዎች ፋብሪካውን ይበትኑታል። ጎማውን አንድ ዞን፣ ሞተሩን ሌላ ዞን፣ እንዲሁም መተኮሻውን፣ ግብዓት የሚሆኑ spare part ኦቹን በሙሉ በተንተን አድርገው ለየብቻ መስራት ይጀምራሉ። እነዚያ ጠላቶች አንድ ቦታ ያውቁት የነበረው ፋብሪካ ሲበተንና ሲጠፋ ያ ፋብሪካ ወዴት ሄደ የሚል ጥያቄ ያነሳሉ። እና ለአንድ ጥያቄ ብዙ መልስ የሚሰጥበት ሀገር ነበርና ግማሹ በሃይማኖት ተከፋፍለው ፋብሪካው ተዘግቷል፣ ሌላው በብሔር ተከፋፍለው ፋብሪካውን ሽጠውታል፣ ሌላውም በትርፍ ስላልተግባቡ ፋብሪካው መቀጠል አልቻለም የሚል ወሬ በስፋት ይነገራል። ይህን የሰሙ ጎረቤቶች ፋብሪካው ከሌለማ፣ ታንኩ ከሌለማ አሁን ነው ሄዶ ያንን ትንሽ ሀገር ማንበርከክ ማስገዛት የሚቻለው ብለው ወደዛች ሀገር የማጥቃት ጉዞ ይጀምራሉ። ማጥቃት ሲጀምሩ ከየዞኑ ከየመንደሩ ታንክ ይተኮስ ጀመር። ከሁሉም ዞኖች ይተኮሳል። የሚተኮሰው ግን ጠላት ላይ ነው እና ጠላት ተወናብዶ ጠፋ ያልነው ታንክ ከወዴት እንዲህ ተባስቶ መጣ? ተዘግቷል የተባለው ፋብሪካስ እንዲህ ምን ቢያደርግ ነው ከሁሉም አቅጣጫ የሚደበድበን የሚል ጥያቄ በአንክሮ ያነሳል። እና ከሚጠቃው ትንሽ ሀገር የነበሩ አንድ ሰው ሰሜን ላይ ቢቀመጥ ደቡብ ላይ ቢመጣ፣ ምስራቅ ላይ ቢመሽግ ምዕራብ ላይ ቢወጣ፣ ለዓላማው ከሰራ የድርሻውን አውቆ አንጓው ቢለያይም አንድ ነው ሸምበቆ አሉት ይባላል። እናም ዛሬ ጠላቶቻችን ሸምበቆ አንድ መሆኑን መገንዘብ ስላልቻሉ ጊዜው አሁን ነው፣ ተከፋፍለዋል፣ በሃይማኖት፣ በብሔር፣ በፖለቲካ፣ በጾታ፣ በሀብት ሲሉ ይደመጣል። ለነዚህ ወገኖች ያለኝ መልእክት ኢትዮጵያ ከዚህ ቀደምም በሃይማኖት፣ በባህል፣ በቋንቋና በፍላጎቶች የሚለያዩ ሰዎች ነበሯት። ነገር ግን ባልቻ አባነፍሶ፣ በላይ ዘለቀ፣ አሉላ አባነጋ፣ አብዲሳ አጋ፣ ኡመር ሰመተር በቋንቋ ስለሚግባቡ ሳይሆን በኢትዮጵያዊነት ስለሚግባቡ ለኢትዮጵያ ሕልውና በጋራ ተሰልፈው ነፃ ሀገር እንዳስረከቡን ሁሉ ዛሬም ከእያንዳንዱ ክልል ከእያንዳንዱ ሃይማኖት በተለያየ የእሳቤ ሁኔታ ውስጥ ያለንም ቢሆን ጠላቶቻችን ኢትዮጵያን ለመድፈር ሲፈልጉ፣ ህልውናችንን ለመንካት ሲፈልጉ በጋራ የምንቆም እና ህልውናችንን የምናስከብር መሆናችን ከታሪክም ከትናንትናው ድላችንም ትምህርት ወስደው ደጋግመው እንዲያስቡ ለማሳሰብ እፈልጋለሁ። በዚህ በነበረው አውደ ውጊያ የአማራ ልዩ ኃይል፣ የፌዴራል ፖሊስ፣ የአየር ኃይል፣ መከላከያ የሚባሉ ልዩ ልዩ ክፍሎች፣ ልዩ ልዩ መጠሪያ ያላቸው፣ ልዩ ልዩ ዩኒፎርም የለበሱ፣ በልዩ መጠሪያ የሚጠሩ ሁሉ ቅድም ባነሳሁት መንገድ በአንድነት ተመው ጠላትን ማሳፈርና ነፃነታችንን ማስቀጠል እንደቻሉት ሁሉ አሁን የሁሉም ክልል ልዩ ኃይል በተሻለ ቁመናና ብቃት፣ የሁሉም ኃይላት አቋምና ብቃት በተሻለ ሁኔታ ስለሚኖር የኢትዮጵያን ሰላም፣ አንድነትና ህልውና ማስጠበቅ ለኢትዮጵያውያን የማይከብዳቸው መሆኑን አውቀው እነዚህ ሰላም ሲደፈርስ ብቻ የሚረኩ ኃይሎች ጥንቃቄ እንዲያደርጉ በድጋሚ ምክር እያስተላለፍኩ በዛሬው ሽልማት የተሸለሙት በጣም ጥቂት ሰዎች ናቸው። ብዙ ጀግኖች የምናቃቸውም የማናቃቸውም ይኖራሉ። ብዙ አርሶ አደሮች፣ ብዙ ሴትና ወንድ የኢትዮጵያ ልጆች በዚያ ሁኔታ ውስጥ ከፍተኛ ተጋድሎ አድርገዋል። የዛሬው ሽልማት ሀገራቸውን ለሚወዱ ለሁሉም ኢትዮጵያውያን፣ የዛሬው ሽልማት በዚያ ሁኔታ ውስጥ በእውቀት፣ በገንዘብ፣ በጉልበት፣ በደም እንዲሁም በሕይወት ዋጋ ለከፈሉ ሁሉ ማስታወሻ ስለሚሆን ምናልባት የተዘነጉ ግለሰቦች ካሉ በዚሁ አጋጣሚ ሽልማቱ እነሱን የሚመለከትና የጋራ ሽልማት መሆኑን እያስታወስኩ እንኳን ደስ ያላችሁ። አንድነታችን ይጠበቅ። ሰላም በሁላችን እጅ እንደሚገኝ እናስብ። የኢትዮጵያን ሕልውና ለማስጠበቅ ዛሬም እንደ ትናንቱ እንደ ጀግኖች አባቶቻችን በጋራ መቆም የምንችል እንሁን። ነገር ግን የኢትዮጵያ ነጻነት፣ የኢትዮጵያ ብልጽግና፣ የኢትዮጵያ ካለችበት ሁኔታ ወደሚልቀው የብልጽግና ማማ የምታደርገው ጉዞ አይቀሬ መሆኑንና በማንም የማይደናቀፍ መሆኑን ተገንዝበን በህብረት ትልቋን ሀገራችንን እንድንገነባ አደራ እላችኋለሁ። አመሰግናለሁ።